ጆን ዌስሊ በሴንት ሜሪ ኦክስፎርድ ዩኒቨርሲቲ ሰኔ 18 1738 የሰበከው። የስብከት ርዕስ ድነት በእምነት። ኤፌሶን 2 ቁጥር 8። ጸጋው በእምነት አድኗችኋል። አንደኛ ነጥብ፣ እግዚአብሔር በሰው ልጆች ላይ ያስቀመጠውን በረከት ሁሉ ከጸጋው የተገኙ ናቸው። እሱ ለእኛ ያሳየው የተትረፈረፈ ሞገስና ምሕረት አንዱም እንኳን የሚገባን አይደለም። ሰው ከምድር አፈር ሲያበጀው እና የሕይወትን እስትንፋስ እፍ ሲልበት፣ በነፍሱም የእግዚአብሔርን መልክ ማዕተብ ሲያኖርበት፣ ሁሉን ከእግሩ በታች ሲያስገዛለት የእግዚአብሔርን ነፃ የጸጋ ስጦታ የሚያሳይ ነው። ይህም የእግዚአብሔር የጸጋ ስጦታ እስከዚች ቀን ድረስ በተሰጠን ሕይወት እና እስትንፋስ ቀጥሎ እናያለን። እግዚአብሔር ከሰጠን ነገር በስተቀር የኛ ብለን የምንመጻደቅበትም ሆነ ልናስቆጥረው የምንችለው ነገር የለም። እንዲህ ተብሎ እንደተጻፈ አቤቱ ስራችንን ሁሉ ሰርተሃልና፣ ስለዚህ የሆነልን ሁሉ ከምሕረቱ የተነሳ ነው። አንዳች ጽድቅ ተገኝቶብን ቢሆንልን ያ ከእግዚአብሔር ዘንድ የሆነልን የእርሱ ስጦታ ነው። ሁለተኛ፣ ኃጢአተኛ ሰው ለሰራው ትንሹ ኃጢአት እንኳን ማስተሰሪያ እንዴት ሊያገኝ ይችላል? በራሱ ስራ ነውን? አይደለም። ኃጢአቶቹስ አይደሉምን? ለሁሉም ኃጢአቱ ስርየት ያሻዋል። ስርየት ሁሉ ግን የእግዚአብሔር ነው። ሁሉ ሰው ደግሞ እግዚአብሔርን በድሏል፣ የእግዚአብሔርም ክብር ጎድሎታል። ክፉ ፍሬ ከክፉ ዛፍ ይወጣል። ስለዚህ ኃጢአተኛ ሰው ነፍሱን ያኔ የተሰጣትን የእግዚአብሔርን መልክ አጉድፎ ኃጢአተኛውን ሰው ጽድቅም መልካም ስራም ስለሌለው በእግዚአብሔር ፊት ዝም ይላል፣ በድፍረት መናገርም ይሳነዋል። ሶስተኛ፣ ስለዚህ ይህ ኃጢአተኛ ሰው በእግዚአብሔር ፊት ሞገስ ቢያገኝ በጸጋ ላይ ጸጋ ሆነ የምንለው ያኔ ነው። እግዚአብሔር የበረከቶች ሁሉ ራስና እንቁ የሆነውን መዳኑን ቢያፈስብን ስለማይነገረው ስጦታው ከተመሰገነ በስተቀር ምን ልንል እንችላለን? እንዲህም ሆኖልናል። ገና ኃጢአተኞች ሳለን ክርስቶስ ለኛ ሞቷልና በጸጋው አድኖናል። ስለዚህም በጸጋው በኩል ድናችኋል እንደሚል አሁን ከእግዚአብሔር ጸጋ እንዳንጎድል እነዚህን ነገሮች ማጤን ይኖርብናል። ሀ የዳንበት እምነት ምንድን ነው? ለ በእምነት በኩል ያገኘነው መዳን ምንድን ነው? ሐመሯ አንዳንድ የሚነሱብንን ጥያቄዎች እንዴት ልንመልስ እንችላለን? ሀ የዳንበት እምነት ምንድን ነው? እዛ ስር የመጀመሪያው ነጥብ የተቀበልነው እምነት የማያምኑ አረማውያን እንዳላቸው አይነት እምነት አይደለም። እግዚአብሔር አረማውያን አምነውት ቢሆኑ የሚፈልገው በቃሉ እንዲህ እንደተባለው አይነት እምነት ቢኖራቸው ነበር። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋን እንደሚሰጥ ያምን ዘንድ ያስፈልገዋልና። እግዚአብሔርን ስንፈልገው እንደ እግዚአብሔርነቱ እያከበርነው መሆን አለበት። በነገር ሁሉ እያመሰገን ነው። እርሱ ለፈጠራቸው ሰዎች ሁሉ በእውነት በፍትህና በምሕረት ተጠንቅቀን በመልካም ባህሪ ልንመላለስ ይገባል። አንድ ሰው ሮማዊ ቢሆን ህንዳዊ በእግዚአብሔርና በባህሪያቱ ካላመነ ደግሞም በመልካም አኗኗር በመኖር ወደፊት ሊመጣ ባለው ፍርድና ብድራት ማያምን ከሆነ የሚያመካኝበት የለውም። ይህ አይነቱ ነው እንግዲህ የአሕዛብ ወይም አረማዊ ሰው ያለው አይነት እምነት የምንለው። ሁለተኛ፣ ከአረማዊ እምነት የከፋው ደግሞ የአጋንንት የምንለው እምነት ነው። ሰይጣን ኃያልና የከበረ አምላክ ደግሞም ፍርድንና ብድራትን የሚሰጥ አምላክ መኖሩን ብቻ የሚያውቅ አይደለም። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ የዓለም መድኃኒት እንደሆነም ያውቃል። ለዛም ነው በሉቃስ 4:34 ላይ ተው የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን?
ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ አንተ የእግዚአብሔር ቅዱሱ አለ የሚለውን ሐሳብ የምናገኘው። ስለዚህ ይህ ክፉ መንፈስ ይህን የምስራች ቃል የመናገርና የማስመሰል አቅም አለው። እነ ጳውሎስ ወንጌል እየመሰከሩ እያሉ የመዳንን መንገድ የሚያሳዩአችሁ ናቸው እያለ በዚያች ጠንቋይ ሴት አልፎ ይናገር ነበር። እንግዲህ ይህን ያህል የእግዚአብሔርም የሰውም ጠላት የሆነው ሰይጣን ያምናል ይንቀጠቀጥማል ማለት ነው። አምላክ በስጋ እንደተገለጠ፣ ጠላቶቹ ሁሉ ከእግሩ በታች እንደሚገዙለት፣ የእግዚአብሔርም ቃል አፎተ መለኮት መሆኑን ጠንቅቆ ይረዳል። ሶስተኛውና የዳንበት እምነት ልክ በሐዋርያቱ ጌታ በምድር እያለ እንደነበራቸው አይነት እምነት ነው። ይህ እምነት አጋንንትን ማስወጣት፣ ተአምራት ማድረግና የመንግስቱን ወንጌል ለመመስከር የሚረዳ ነው። አራተኛው ክርስቶስና እግዚአብሔርን መዳረሻ ያደረገ እምነት ነው። ይህ እምነት ከጥንቶቹም ካሁን ዘመን ካሉትም ዓለማውያን የተለየ አይነት እምነት ነው። በሙከራ፣ በምርምር፣ በምክንያታዊነት ወይም በአእምሮ ግምት የሚመጣ አይነት እምነት አይደለም። ነገር ግን የልብ ዝንባሌንም የታከለበት ነው። መጽሐፍ ቅዱስ ስለዚህ እውነት ሲናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና፣ ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና ይላል። አምስተኛ፣ ሐዋርያቱ ጌታ በምድር ላይ ባለ ጊዜ ያምኑ ከነበረው እምነት የሚለየው ደግሞ ሞቱንና ትንሣኤውን ማዕከል ያደረገው እምነት ነው። ይሄ ጌታ እኛን ለማዳን ነፍሱን መስጠቱ ማመናችን ከዘላለም ሞት ወደሚደነቅ ብርሃን መሸጋገራችን ነው። እንደ ጽድቃችን ጥበባችንና ቅድስናችን አምነነው ከእርሱ ጋር ተጣብቀን የምንኖርበት ነው። በአንድ ቃል የመዳናችን እምነት ማለት ይህ ነው። በእምነት በኩል ያገኘነው መዳን ምንድን ነው? አንደኛ ነጥብ፣ ምንም ያሳይምን ይህ የአሁኑ ዘመን መዳናችንን የሚናገር ነው። በዚህ ምድር ሳለን በእምነት ልናገኘው ያልቻለው ነው። ኤፌሶን 2:8 ላይ ያኔ ለነበሩ ሰዎች እንደተናገረው ለእኛም የሚሰራው ይህ ቃል የታመነ ነው። እንዲህ የሚለው ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም። ሁለተኛ፣ በእምነት የዳነው ከኃጢአት ነው። እግዚአብሔር ልጁን ወደ ዓለም ከመላኩ አስቀድሞ የእግዚአብሔር መልአክ እንደተናገረው ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። ማቴዎስ 1:21። በእርሱ ባለ እምነት በዚያ ጊዜ ብቻ ላሉ ሰዎች ብቻ ሳይሆን በሁሉም ዘመንና ስፍራ ላሉት በሙሉ መጽሐፍ ለሚያምን ሁሉ እንደሚል ኢየሱስ ከኃጢአት ኃይልና ፍርድ ሰዎችን ያለምንም ገደብ ከጥንትም ከአሁንም ከሚመጣውም ኃጢአት ሊያድን የታመነ ነው። ሶስተኛ፣ አስቀድሞ ካለብን ኃጢአት ሁሉ ያድነናል። አቤቱ ኃጢአትንስ ብትጠባበቅ አቤቱ ማን ይቆማል? መዝሙር 130 ቁጥር 3 እንደሚል በሕጉ የኃጢአት ዕውቀት ብቻ ነው ያለው፣ ትድግናና ነፃ መውጣት ግን አይገኝበትም። የሕጉን ትእዛዝ በመፈጸምም በሕጉ ሊጸደቅ አይቻልም። አሁን ግን የእግዚአብሔር ጽድቅ ያለ ሕግ ለሚያምን ሁሉ ተገልጧል። በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም በደም የሚገኝ ማስተስረያ አድርጎ አቆመው። ይሄም ያለፈውን ኃጢአት ስለመተው ነው። እርሱ እርግማን ሆኖልን እርግማናችንን አስወገደው። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ስለዚህም በክርስቶስ ኢየሱስ ለሚያምኑት አሁን ኩነኔ የለባቸውም። አራተኛ፣ ከፍርድ ከመዳናቸው የተነሳ ከፍርሃት ነፃ ወጥተዋል። እግዚአብሔርን እንደ አባታችን እያየን አንፈራውም ማለት ሳይሆን ከባርነት ፍርሃት፣ ከቅጣት ፍርሃት እንላቀቃለን ማለት ነው። እግዚአብሔር እንደሚቀጣን አለቃ ሳይሆን እንደ ርኅሩህ አባት እናየዋለን፣ እንታዘዘዋለን። ከፍርሃት ድነናል ስንል ከጸጋው የመውደቅ እድል የለም እያለን አይደለም። ነገር ግን የእግዚአብሔር ጸጋ እንዲሁ በሚያምኑት ልብ ሰላምን ይሰጣል። በክርስቶስ ላሉት ሰላም አለና፣ ፍቅርም በልባቸው ፈሷልና፣ በተስፋም ሐሴት ያደርጋል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? በሚል መተማመን ልባቸው ይተማመናል። አምስተኛ፣ በዚህ እምነት ከኃጢአት ኃይልና ፍርድ መዳን ይቻላል። ስለዚህ ነው ሐዋርያቱ እንዲህ በማለት የተናገሩት፣ እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ አላየውም አላወቀውምም። አንደኛ ዮሐንስ 5 ከቁጥር 5 እስከ 6። አክለውም ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን ብለዋል። አንደኛ ዮሐንስ 5:18። ስድስተኛ፣ በእምነት ከእግዚአብሔር የተወለደ ኃጢአትን አያደርግም። የልምድ ኃጢአት በሰው ላይ የመንገስ አቅም አለው። ኃጢአት ግን በሚያምን ሰው ላይ ሊነግስ አይችልም። ወደን የምናደርገው ኃጢአት በፍቃድ በእምነት ስለሚኖር ከኃጢአት ሁሉ በተቃራኒ አማኝ መቆም ይችላል፣ ጸጋውም ያግዘዋል። ኃጢአት እንደ ክፉኛ መርዝ አድርጎ ይቆጥረዋል። የኃጢአት መሻት ወይም ፍላጎት የሚያምን ሰው ቅዱስና ፍጹም የሆነውን እግዚአብሔርን ነገር ይመኛል። ቅዱስ ያልሆነን መሻት በእግዚአብሔር ጸጋ ይቀብረዋል። በድካም የሚሰሩ ኃጢአቶች ደግሞ ቢሆኑ እነዚህ ሆን ተብሎ የሚሰሩ ስላልሆኑ እንደ ኃጢአት አይቆጠሩም። መጽሐፍ ቅዱስም ከእግዚአብሔር የተወለደ ኃጢአትን አይሰራም ይላል እንጂ ኃጢአትን አልሰራም አይልም። አሁን ግን ከዚህ በኋላ አይሰራም። ሰባተኛ፣ ይህ መዳን በዚህም ዘመን ነው። ጽድቅ በሚለው ቃል እንደተብራራው መዳን ከኃጢአት ቅጣትና ጸጸት ወይም ፍርሃት ማምለጥ ነው። በክርስቶስ ሥራ በኃጢአተኛው ልብ ውስጥ ከኃጢአት ነፃ መሆን እውን ይሆናል። በእምነት የጸደቀ በእርግጥ ዳግም ተወልዷል። ኃጢአቱም ከክርስቶስ ጋር ተሰውሯል። አሁን እንደተወለዱ ሕፃናትም የቃሉን ወተት ይመኛል። ወደ ክርስቶስ ፍጹም ሙላት ከጸጋ ወደ ጸጋ ከእምነት ወደ እምነት በአምላኩ ኃይል ይሄዳል። ሐመሯ አንዳንድ የሚነሱብንን ጥያቄዎች ወይም ተቃውሞዎች እንዴት መመለስ እንችላለን? አንድ የመጀመሪያ ነጥብ፣ በጸጋ ብቻ ስለ መጽደቅ ወይም ስለ መዳን ስንሰብክ ከሚቀርቡብን ተቃውሞዎች አንዱ የመልካም ስራ ወይም የቅድስና ተቃዋሚዎች እንደሆንን ነው። አንዳንዶች እንደሚሉት እምነትን ከስራ የለየን እንደሆነ ነገር ግን ስለማያፈራ እምነት እንደምንሰብክ ያስባሉ። እንደዛ ግን አይደለም። ነገር ግን መልካምን ስራ ሁሉ እና ቅድስናን ስለሚያፈራው እምነት ነው እየሰበክን ያለ ነው። ሁለተኛ፣ እንዲህ አይነት ተቃዋሚዎች በእኛ ዘመን የተከሰቱ አዲስ ክስተቶች አይደሉም። በእነ ጳውሎስ ዘመንም የነበረ ነው። እንግዲህ ሕግን በእምነት እንሽራለንን የሚል ጥያቄ ቀርቦባቸው ነበር። ለዚህም የምንሰጠው የመጀመሪያው ምላሽ እምነትን የማይሰብኩ ሰዎች ራሳቸው ሕግን የሚሽሩ መሆናቸውን ማሳወቅ እንፈልጋለን። ምክንያቱም ሕጉን መፈጸም የሚቻልበት መንገድ ስለማይናገሩ፣ ስለማይሰብኩ ነው። ሁለትም እኛ ሕጉን የምናጸና መሆናችንን አያውቁም። እኛ ሕጉን የምናጸና ነን። ምክንያቱም ሙሉ እውነቱን በመናገር ሕጉ ምን እንደሆነም እንዴት መፈጸምም እንደሚቻል እንሰብካለን።
የጽድቅ ፍጻሜ በሰው ልጆች ሁሉ እንዲፈጸም ይህን የእውነት መንገድ እንናገራለን። በኢየሱስ ደም ብቻ አምኖ እርሱ እንደሰራው አስቀድሞ ያዘጋጀልንን ያንን መልካም ስራ በመስራት ባዘጋጀልን መንገድ በድል እንጓዛለን። ቅዱሱንና ሰማያዊን በረከትም እንቋደሳለን። የክርስቶስም ልብ ይኖረናል። ሶስተኛ፣ ሌላው ተቃውሞ ለሰዎች እምነትን መስበክ ወይም ወደ መታበይ ይመራቸዋል የሚል ፍርሃት ነው። መልሳችን አዎ፣ ወደ መታበይ ሊመራ ይችላል። ነገር ግን ሁሉም አማኝ ከዚህ ሊጠነቀቅ ይገባዋል ባይነን። ሐዋርያውም እንዲህ በማለት ሮሜ ላይ ተናግሯል። ነገር ግን ከቅርንጫፎቹ አንዳንዱ ቢሰበሩ፣ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚያወጣው ስር ተካፋይ ከሆንክ በቅርንጫፎቹ ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለም። እንግዲህ እኔ እንድገባ ቅርንጫፎቹ ተሰበሩ ትል ይሆናል። መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ ብሎ እንዳስጠነቀቀው ልንታበይ አይገባም፣ ልንፈራ እንጂ። ይህን ሲልም ሳለ ሮሜ 3:27 ላይ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ የተባለውን ከሮሜ 4:5 ጋር አያይዘን ማየት እንችላለን። እንዲህ እንደተባለ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ሰው በራሱ መጽደቅ ቢችል ክብርን ለራሱ መጎናጸፍ በቻለ ነበር ማለት ነው። ኤፌሶን ምዕራፍ 2 ቁጥር 4 ጀምሮ ሲናገር ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ልንመካበት የሚያስችለን የራሳችን የምንለው እምነት ሆነ መዳን የለንም። ሁሉም ከእግዚአብሔር ዘንድ የተቀበልነው ስጦታ ነው። ከመዳናችን በፊት የነበረን መልካም ስራም ሆነ ጽድቅ ሁሉ ፍርድና ኩነኔ የተገባው እንጂ ሊያድነን የሚበቃ አይደለም። የማያድኑን ብቻ ሳይሆኑ እምነት እንድናገኝም ምክንያት መሆን አይችሉም። ተሰጥቶን ስለሆነ ሰርተን አይደለም ማለት ነው። ስናምንም ልብ ማለት ያለብን ነገር መልካሙን ስራ በእኛ የሚሰራው እግዚአብሔር እንጂ እኛ አይደለንም። በመጨረሻ ስለ መልካሙ ስራችን የሚሸልመንም እርሱ ራሱ ነው። ራሱንም ነው እየሸለመ ያለው። ምክንያቱም በእኛ መልካምን ነገር የሚሰራው ከመጀመሪያ እስከ ፍጻሜ እርሱ ራሱ ነውና። ልንመካ ወይም ልንከብር የማንችለውም ከዚህ የተነሳ ነው። የጸጋው ክብርና የጸጋው ምሕረት ብቻ ነው ሊመሰገን የሚችለው። አራተኛ፣ ስለ እግዚአብሔር ምሕረትና በእምነት ስለ መጽደቅ ማስተማር አማኞች የኃጢአት ኑሮ እንዲኖሩ አይጋብዛቸውምን የሚል ጥያቄም ይነሳል። መልሱ በእርግጥ ሊጋብዝ ይችላል። ጸጋ እንዲበዛ በኃጢአት ጸንቶ መኖርን የሚመርጡ ስለማይጠፉ፣ ግን ደማቸው በራሳቸው ላይ ነው። የእግዚአብሔር መልካምነት ወደ ንስሐ ነበር ሊመራቸው የሚገባው። ነገር ግን ይህንን የሚያስተውሉ ቅን ልብ ላላቸው ብቻ ነው። ቢወድቁ እንኳን በእግዚአብሔር ዘንድ ብቻ ይቅርታ እንዳለ ለሚያስቡ፣ ወደ እርሱ ለሚሮጡ፣ የጌታን ስም እየጠሩ ምሕረትን ለሚጠይቁ፣ ሳይታክቱ ኃጢአታቸውን እንዲያስወግድላቸው ንስሐ ለሚገቡ በእርግጥ ጌታ ሳይዘገይ ይደርስላቸዋል። እጅግ በጣም ፈጣን በሚባል ከመብረቅ ብርሃን ጋር በሚመሳሰል ሁኔታ የፈጠነ የእግዚአብሔር ምሕረት ወደ ኃጢአተኞች ይቸኩላል። እነ ጳውሎስና ሲላስ የታሰሩበትን ማረሚያ ቤት የሚጠብቀው ሰው መለወጥ ለዚህ ጥሩ ማሳያ ነው።
ዛሬም እግዚአብሔር በማዳን የበረታ መሆኑን የምናይባቸው የሚድኑ ሰዎች ታሪክ ብዙ ምስክር ሆኖ እናገኘዋለን። እግዚአብሔርም ስለ ማዳኑ የተመሰገነ ነው። አምስተኛ፣ ሰዎች በስራቸው አለመዳናቸው ተስፋ ወደ መቁረጥ ሊያስገባቸውስ አይችልም ሲባል ይጠየቃል። እርግጥ ነው ሰው ሁሉ በራሱ መጽደቅ በራሱ መዳን ይፈልጋል። ስራው ከንቱ እንዲሆንበትም የሚመኝ ማንም የለም። ነገር ግን ሰው የራሱን ጽድቅ ሁሉ ትቶና ክዶ የክርስቶስን ጽድቅ እርሱ የሰራውን ስራ ማይቀበል ከሆነ የራሱን ጽድቅ ያቆማል እንጂ የክርስቶስን ጽድቅ መቀበል አይችልም። በእምነት የሚገኘውን ጽድቅ ማግኘትም አይችልም። የሕግን ጽድቅ እየተከተለ ግን የራሱን ጽድቅ ያቆማል። ስድስተኛ፣ አንዳንዶች የሚያጽናና ወይም የሚመች አስተምህሮ አይደለም ይላሉ። ይህን የሚለው ሰይጣን እንጂ ሰው አይደለም፣ የእግዚአብሔር መልእክተኛም አይደለም። እንደዚህ አይነት ትምህርት ሰውን ሊያጽናና የሚችል በእርግጥ ይገኝ ይሆንን? በራሱ ለጠፋና ለተኮነነ ኃጢአተኛ ከዚህ በላይ የምስራችና መጽናናት ከየት ሊገኝ ይችላል? መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና፣ ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። ይህ ነው እውነተኛው መጽናናት፣ ከሰማያት በላይ ከፍ ያለ ከሞት ሁሉ የበረታ ምሕረት ለሁሉም ሆነ። ለዘኬዎስ የሕዝብ ዘራፊ ቀራጭ ለነበረው፣ ለዘማዊቷ ማርያም መግደላዊት፣ አዎ እኔም ምሕረቱን ተስፋ ማድረግ ቻልኩ። እግዚአብሔር ልመናን አይጥልም። ሰው የረሳውን የሚያጽናና አምላክ ነው። ኃጢአት ደግመሽ አትስሪ፣ ኃጢአትሽ ተሰርዮልሻል የሚል ነው። ይህ ደግሞ ታላቅ ደስታን ይዞ ወደ ልባችን ይመጣል። ኃጢአት አይነግስባችሁም፣ የእግዚአብሔር ልጆች ናችሁ። መንፈሱ ከመንፈሳችሁ ጋር ይመሰክራል። የተጠማ ወደ ውሃው ምንጭ ይምጣ፣ በነፃ ይጠጣ። ኃጢአት እንዳለላ ብትቀላ እንደ ጸጉራችን ለራስ ጸጉራችን ቢበዛ ወደ እግዚአብሔር ተመልሶ ይቅርታን እንደማግኘት ደስታና መጽናናት ከወዴት ሊገኝ ይችላል? ሰባተኛው፣ መዳን በእምነት ብቻ የሚለው ትምህርት መጀመሪያ ላይም ወይም ደግሞ እንዳጠቃላይ ከቶውኑ ሊሰበክ አይገባም የሚሉ ሰዎች አሉ። መንፈስ ቅዱስ ግን ስለዚህ ጉዳይ ምን አለ? ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። በእርሱ የሚያምን ሁሉ ይድናል ይላልና። ስለዚህ ይህ የእምነታችን ሁሉ ጅማሬና መሰረት መሆን አለበት። ስለዚህ ለማን ነው ይህን ወንጌል የማንሰብከው? ለድሆች ነው? ላልተማሩ ነው? ጌታ ለድሆች የተለየ መብትን በእግዚአብሔር መንግሥት አልሰጠምን? ወንጌሉ አስቀድሞ የተገለጠው ባልተማሩና በማያውቁ ሰዎች አልነበረምን? ለሕፃናት አንስበክ? ወደ እኔ ይምጡ ይመጡ ዘንድ አትከልክሏቸው የተባለው ለነሱስ አይደለምን? ታዲያ ስለምን የተማሩትን ሀብታሞችንና ዝና ያላቸው ላይ ብቻ እናተኩራለን? ላለመስማት የሚፈልጉ በእርግጥ አሉ። እኛ ግን ጌታችን እንዳለው ለፍጥረት ሁሉ ወንጌልን ልንሰብክ ግድ ይለናል። ወንጌሉን በከፊልም ሆነ በሙሉ ሊያጣምሙ የሚሹ ግን አሉ። እነርሱ ፍርዳቸውን ይቀበላሉ። እኛ ግን በድፍረት ለሁሉም እንመሰክራለን። ይህን ትምህርት በስፋት ማስተማር ያለብን አንዱ የሮማውያን ትምህርት ሊታረም ስለሚገባው ነው። ስምንተኛው ነጥባችን ነው። ጊዜውም ግድ ስለሚለን ይህንን መናገር አለብን። መዳን በእምነት መሆኑን ካላስተማርን ሌላው ትምህርት ሁሉ አብሮት ተያይዞ ይወድቃል። ቤተ ክርስቲያናችን ይህን ትምህርት ጠንካራ አለት፣ የክርስትና መሰረታዊ ትምህርት በማለት ትጠራዋለች። ምድራችንን እንደ ጎርፍ ካጥለቀለቀው ርኩሰት ሊፈውሰን የሚችለው ትምህርት ይህ ብቻ ነው። ይህ ትምህርት ብቻ በአንደበታቸው የሚኩራሩትን ዝም ሊያሰኝ ይችላል። ስለ ሕጉ ብዙ የሚያውቁና የሚራቀቁ ወደ እግዚአብሔር መንግሥት ቀርባችኋል ከመባል ያለፈ ሊሆንላቸው አይችልም።
ስለዚህም ከዚያ ወጥተን ወደ ወንጌል ልናመጣቸው ይገባል። የሕጉ ፍጻሜ በክርስቶስ ማመን ነውና መዳን በእምነት መሆኑ ይነገርና የሚያናውጠው ማዕበል ሊነሳ ግድ ይላል እንጂ በማስመሰልና በሰው ሰራሽ መንገድ መሄድ አይጠበቅብንም። የመጨረሻውና ዘጠነኛው ነጥብ፣ ከነዚህ ምክንያት የተነሳ ሰይጣን መዳን በእምነት እንደሆነ ሲሰበክ ይቆጣል። ስለዚህ ነው ቀድመው ይህን ወንጌል የሰበኩትን ለማጥፋት የተነሳው። ማርቲን ሉተርም ይህን ወንጌል እንደገና መስበክ ሲጀምር ሰይጣን ባለው አቅሙ ሁሉ ይህ እንዳይሰበክ ጦሩን አዘመተበት። አስፈሪውና እየዛተ የነበረን በትንሽ ጠጠር እንደጣለው ዳዊት፣ ጌታችንም እንዳለው ኃይሌ በድካም ይፈጸማልና እንዳለ፣ ስለዚህ በጌታ የምታምን አንተ ታናሽ ሆይ ወደፊት መሄድ ይጠበቅብሃል። ወደፊት ሂድ። ቀኙ በክብር ይመራካል። ከሁሉ ያነስክ ደካማና ሕፃን ብትሆንም ከሁሉ የበረታው በፊትህ አይቆምም። ታሸንፈዋለህ፣ ትጥለውማለህ። ከጌታ ጋር ሁነ ሁሉ እስኪገዛለት ድረስ በክብር ትዋጋለህ፣ ሞትም እስኪዋጥ ድረስ። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል በመንሳት ለሚሰጠን ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ክብርና ምስጋና ከዘላለም እስከ ዘላለም ይሁን። አሜን።